ታላቅ እህቴን YouTube ቻናሏን hack መደረጓን ሁላችሁም ታውቃላችሁ።
እንባ አልወድም ከጋሼ በኋላ በታሪክ እንባ አልወድም፣ እንባ አልወድም፣ ሀዘን አልወድም፣ ምሬት አልወድም።
ስሜቷን ለመደበቅ በጣም ጥረት እያደረገች ነው። አውቃታለሁ እህቴን ለመሳቅ ነገሮችን easily ለማሳለፍ ትሞክራለች፣ ግን ይከፋል።
መኪና ተጋጭቼ airbag ፈንድቶ ህይወቴ ተርፏል። በጣም ሞትን በብዙ ነገር ያመለጥኩ ሰው።
ገንዬ በጣም ወድሻለሁ። በጣም ብዙ የሚወድሽ የሚያከብርሽ፣ እንደዚሁም ደግሞ ተከትለውሽ ደግሞ ለተፈጠረው ነገር በሙሉ ያዘነ በጣም ብዙ ቤተሰብ አለሽ። ታድለሻል ማለት እፈልጋለሁ።
ብዙ ነገር ይዞ ሄዷል አውቃለሁ። ግን ደግሞ በእግዚአብሔር ተስፋ ቆርጬ አላውቅም። አሁንም አልቆርጥም። እርግዝታ የሚል ፕሮግራም በቅርቡ ይመጣል። የአማራትን ነገር አሳያቸዋለሁ። መታለ እናስገባት እንደዚህ ልብስ አስቀይሬ እርጉዚት ብዬ እንዳላስገባ።
እርጉዝ ዝም ብለሽማ እኔን አታስገቢኝ።
ምን አማረሽ?
በጣም ብዙ ነገር። ሰላም ሰላም፣ ውድ የቻናላችን ተከታታዮች ሰላምና ጤና ከአዲስ ህይወት ጋር እየተመኘን ዛሬ ነው ታላቅ እህቴን YouTube ቻናሏን hack መደረጓን ሁላችሁም ታውቃላችሁ። ያም case የተፈጠረው ደግሞ እኔ ቤት ውስጥ የቤተሰብ ጉዳይና የራሳችንን ጉዳይ በምንወያይበት ሰዓት ላይ ይሄ ነገር ሳናስበው በመፈጠሩ በጣም አዝነናል። የእህቴን መጎዳት አይታችሁ በጣም እንዳዘናችሁ እንደተከፋችሁና እሷንም ለማገዝ በጣም ብዙ ጥረት እንደምታደርጉ በሰጣችሁን comment በምታደርጉልን ድጋፍ ለመመልከት ችለናል። መመለሱ አይቀርም። ማን እንደዚህ እንዳደረገው ማወቃችን አይቀርም። እናስተካክለዋለን። ተስፋ አለን። ምክንያቱም በጣም ብዙ ወዳጅ በጣም ብዙ አጋዥ ቤተሰቦች አላችሁና ከልብ እናመሰግናለን። አሁን ገንዬ ቢሮዋ ነች ያለችው እና ቢሮዋ ያለውን ነገር ከእሷ ጋር ማውራት፣ አይዞሽ ማለት፣ ማገዝ ያለብኝን ደግሞ እንደ ታናሽ የሚሆን እንደ እህት ማድረግ ያለብኝ ነገሮች ለማድረግ ወደ ቢሮዋ እየደረስን ነው። አብረን እንግባ። ገንዬ በጣም ወድሻለሁ። በጣም ብዙ የሚወድሽ የሚያከብርሽ፣ እንደዚሁም ደግሞ ተከትለውሽ ደግሞ ለተፈጠረው ነገር በሙሉ ያዘነ በጣም ብዙ ቤተሰብ አለሽ። ታድለሻል ማለት እፈልጋለሁ። እዚህ ላይ ነው ስራዋን የምትሰራው። 5 ዓመት የለፋችበትን ስራዋን፣ ድካሟን፣ ልጆቿን የምታሳድግበትን እንደዚሁም ደግሞ ከልጆቿም ከእሷም ህይወት በተጨማሪ ሌሎች በልቤ እውነት YouTube channel ላይ ደግሞ የምታግዛቸው ብዙ ቤተሰቦች አሏቸው። እህቴ በጣም በጥቃቅን ነገሮች እንደማትጎዳ ቆማም እንደማትሰበር ሁላችንም እናውቃለን። ከዚህ አሁን አዲስ YouTube channel ከፍታለች። ያንን እንዴት እናሳድግ፣ hack የተደረገውን ደግሞ እንዴት እንመልስ ከእህቴ ጋር እንወያያለን። ችግሩን እንፈታለን። ለመፍታት ግን እናንተ አብራችሁን ልትቆሙና ልታግዙን እንፈልጋለን። ስሜቷን ለመደበቅ በጣም ጥረት እያደረገች ነው። አውቃታለሁ እህቴን ለመሳቅ ነገሮችን easily ለማሳለፍ ትሞክራለች፣ ግን ይከፋል። ከዛሬ ነገ የተሻለ ስራ እሰራበታለሁ ብላ ያሰበችውን ዩቱቧን ነው hack ተደርጋ ከእሷ ቁጥጥር ውጭ ሆነባት። ስሜቷን እስቲ አብረን ከፍቶኛል፣ በጣም ደብሮኛል፣ ግን እስቲ ገብተን አብረን እንይ። እንዴት ናችሁ? እንዴት ዋላችሁ? ግን የት ነች?
አለች አንዴ ትንሽ ጠብቂ።
ውስጥ ነች። እሺ፣ እንደ እንግዳ ነው የምንገባው። ተንኳኩቶ አስፈቅደን ነው የምንገባው እና ይፈቀድልና እህት ስለሆኑ ዝም ብሎ አይገባም። ተፈቅዶልን። እንዴት ነሽ? እህቴ ምን ትመስላለች?
ቀይዳማ
ምን ብላለች? ኡፍ ደክሞኛል። ተቀመጪ ነው የሚባለው።
ምን ነው በሰላም
ደህና ናት። ሙች አንቺ ደህና ነሽ? ነይ እስኪ እዚህ ጋር በሩቁ ማውራት ጥሩ አይደለም።
እኔ ሙከራ ላይ ነኝ እባክሽን።
አይ ነው እንደምትደክሚ ብዙ እየጣርሽ እንደሆነ አውቃለሁ፣ ግን ውሃ ያስፈልገኛል።
ውሃ ስጧት። እንዴ ደህና ነሽ?
ደህና ነሽ? ሳምንቱ እንዴት ሆነልሽ?
ምን እየታገልኩ ነው።
ዜሮ ሲገባ አመሰግናለሁ። የልቤ እውነት ይሄንን YouTube channel ነው ከአንዴ ወደ ዜሮ የገባውና ከእሱ አልፋ የብዙ የልብ እውነት የሚወጣበት ብዙ ታሪኮች የምንካፈልበት የአንዳንድ ሰው ሀዘን እንባ የሚጠረግበት የአንዳንዶቹ ደግሞ ከ financial ከዜሮ ከነበሩበት ከፍ ብለው ህይወታቸውን እንደ አዲስ እንዲጀምሩ የምናደርግበት YouTube ቻናላችን ነበር። ግን አሁን ውሃን ጠጣና ወራርዶ
እናወራ ምን አባት ሺህ ዓመት አይኖር ያለሽ።
የልቤ እውነት ብዙ ታሪክ ያለው ብዙ ድካም ያለበት ብቻዋን ሆና ልጆች የምታሳድግበት የ YouTube channel ነበር።
ነገሮችን በነገራችን ላይ በሳቅ ወይም ደግሞ እግዚአብሔር የተሻለ ነገር ነገ ስለሚያመጣ ብለሽ ካልሸፈንሽው በስተቀር ከባድ ነው። በተለይም ይህንን መቀበል ይከብዳል።
እውነት ነው፣
ነገሮችን በሳቅ የምሸፍነው በምክንያት ነው። በነገራችን ላይ ያው እንደ እህት ታውቂዋለሽ፣ የጋሼን የአባታችን ሕይወት አጥተናል።
እውነት ነው።
እንኳን YouTube channel ብዬ ነው ከአንዳንድ ጭንቅላቴን ባዶ ያደረገውና ነፃ ያደረገኝ እሱኛው አጋጣሚ ነው። እሱን ማሰቤ ነው። እግዚአብሔር የተሻለ ነገር ሊያመጣ እንደሚችል ካላሰብሽ፣ ካማረርሽ ምሬት በምሬት ላይ ነው የሚመጣው። ምሬትን ሌላ ምሬት ያመጣል። ጥፋት ሌላ ሀዘን ያመጣል።
ሀዘን ሌላ ሀዘን ይወልዳል ነው።
እንዳየሹ ነው።
እውነት ነው፣ እውነት
ጋሼን አጣን። ከዛ የወንድማችን ልጅ ሳምራዊትን በ2 ወር ከምናምን አጣን። ብዙ ነገሮች እንባችን ብዙ ነገር ነው ያመጣው እና እንባ አልወድም ከጋሼ በኋላ በታሪክ እንባ አልወድም፣ እንባ አልወድም፣ ሀዘን አልወድም፣ ምሬት አልወድም።
እውነት ነው።
ብዙ ነገር ነው ያሳጣኝ አውቃለሁ። ብዙ ነገር ነው የሚጎለኝ አውቃለሁ። ብዙ ነገር ይዞት ሄዷል አውቃለሁ። ግን ደግሞ በእግዚአብሔር ተስፋ ቆርጬ አላውቅም። አሁንም አልቆርጥም። እኔን ከመሬት ካፈር ያነሳ አምላክ ይሄ YouTube channel ጠፋ ብሎ ይጥለኛል ብዬ ስለማላስብ ብዙም አልተደነቅኩም።
የዛን እሑድ ሌሊቱ ሙሉ እንዴት እንዳሳለፍን እናውቃለን።
እሱ
እንዴት እነ መክሊትም ልጆቹም እንዴት መከራቸውን ሲያዩ እንደነበረ እኛም ጋር ከውብዬ ጋር መከራውን ስናይ ነበር። ማለት ወዲያው መመለስ ማስቆም የምንችልበትን መንገድ ነበር ስንፈልግ የነበረው እና እያየኑ ነበር። መጀመሪያ hack ተደረገ፣ password መግባት የማትችይበት ነበር፣ ኢሜሉ ተቀየረ። ከዛ ደግሞ የማይፈቀድ ቪዲዮ ተለቆበት ሙሉ ቻናሉ ጠፋ ማለት ነው። እና search አድርገን ማየት የማንችልበት ደረጃ ላይ ስንሆን በጣም ደነገጥን። ማለት መመለስ የማንችል ሁሉ እስኪመስለን በጣም ብዙ ነገር ቪዲዮዎቹ በሙሉ እንዳናያቸው ሲሆን በጣም ከፋን። እኔ ቤት ሆነን ስናወራ ስናቅድ የነበረው የተሻለ ስራ ልንሰራበት፣ በጣም ብዙ ሰዎች ልናግዝበት የተሻለ ነገር እያቀድን የነበረውን በአንድ ድምጥማጡ ጠፍቶ ዜሮ ስንገባ እንዴ የት ነን ያለ ነው፣ ከማን ጋር ነው የምንኖረው፣ ማንን ነው የምናምነው የሚለው ጥያቄ ነው የመጣው።
በጣም በጣም
ምክንያቱም ለማስቆም ስንጥር የምናየው ብዙ አመላካች የሆኑ ነገሮች ነበሩ። ሰው ስናምን ስራዎች ሌላ ሰው እንዲሰራ እንሰጣለን። ግን በዛ ውስጥ አለመታመን መገኘት በጣም ከባድ ነው። ገነት ላይ የሚያጋጥማት በዛ ደረጃ ነው።
suspect ብሎሽ ታስቢያለሽ ምናምን፣ ምናልባት አካባቢ ያለው ሰው፣ ምናልባት የቅርብ ሰው፣ ምናልባት የሚያገኝ ሰው ምናምን ትያለሽ። ያው አራት ነጥብ ለማድረግ አልደፍርም፣ ብዙ አልደፍርም፣ መድፈርም አልፈልግም።
አንችልም።
ግን ሳቀው እንትን እላለሁ። ምክንያቱም አሁን ትንሽ ምናልባት የአካባቢ የቅርብ ሰው ምናምን የሚለው ነገር ሀሳቡ የመጣው አንደኛውን channel hack ካደረጉ በኋላ ሌሎቹን channel hack ለማድረግ ሲሞክሩ
ሌላውን እንዴት አወቁት የሚለው
እንዴት አወቁ የሚለው ነገር ትንሽ እሱ ነው ለእኔ alarm የሆነኝ። ግን አሁንም ማንንም ሰው complain ማድረግ አልፈልግም፣ አልተፈቀደልኝም።
አይቻልም።
ምክንያቱም ምንም እጄ ላይ ያለ ነገር የለም፣ ግምት ነው።
እያገኘነው ነገር የለም።
ግምት ደግሞ ጀጅ አይደረግም፣ ውስን አታደርጊም።
እውነት ነው።
እና ግን ክፋት ለሰሩና ይሄ ላደረጉ ሰዎች እግዚአብሔር ለነሱ ይቅር ይበላቸው። እኔ ወድቄ ተነስቻለሁ። ፍራሽ ላይ ከፍራሽ ላይ ከሙሉ ቤት ወጥቼ ፍራሽ ላይ ተኝቻለሁ። ከፍራሽ ተነስቻለሁ። ከባዶ ሞቼ ደግሞ ታምሜ ያለቀላት ሲባል ድኛለሁ።
በጣም
መኪና ተጋጭቼ airbag ፈንድቶ ህይወቴ ተርፏል። በጣም ሞትን በብዙ ነገር ያመለጥኩ ሰው የምድር ላይ ይሄኛው material ነገር ብዙም አያስደንቀኝ።
እውነት ነው።
እውነት ለመናገር መኖር ፈልጋለሁ። እግዚአብሔር ተመስገን በጣም ጤናዬን ሰጥቶኛል። በጣም ብዙ የሚያስፈሩኝ ነገሮች ነበሩ በዚህ 2-3 ዓመት በወገቤ ጉዳይ ላይ እግዚአብሔር ይመስገን አሁን ደህና ነኝ። እነኝን ትርፎች ስለማስብ ነው። በነገራችን okay ደህና ነኝ አይደል?
እውነት ነው።
አዎ። ጤና ነኝ አይደል? አዎ እችላለሁ።
መስራት ይቻላል።
ሁለት ደግሞ በጣም ብዙ የሚወደኝ ሰው እንዳለ ደግሞ ገሪንፎ ላይ እና እኔ ላይ ቪዲዮ ሲቀርብ ተነጋገረ።
በጣም
ከዓለም እስከ ዓለም ሰው ይደውላል። እኔ ልርዳሽ የሚል በጣም ብዙ ሰው እጄ ላይ አለ። የሚገርምሽ ማን ልምረጥ እያልኩ ነው፣ ማን ያስከፍትልኝ እያልኩ ስለሆነ ለእኔ ጭራሽ የምስቅበት ጉዳይ ሆነ ማለት በቃ okay።
እውነት ነው። እውነት ነው። ይቻላል።
የታመምኩት ጊዜ በጣም ብዙ ህዝብ እንደነበረኝ ተረድቻለሁ። በቃ ያዳነኝ የረዳኝ። አሁን ደግሞ ይህ ሲፈጠር ደግሞ እጅግ በጣም መልካም ብዙ ሰዎች እንዳሉ ስለተረዳው ምንም ብዙ የሚያስጨንቅሽ ነገር የለም።
እውነት ነው።
እኔ ስትመጪ እንደውም እማዬ ደህና አይደለችም ብዬ ነው ያሰብኩት።
አይ ደህና ናት፣ ግን ከቪዲዮ እና ከአንቺ ሁኔታ ካሳለፍነው ነገር እዛ ጋር በጣም ቅልል ሲልብኝ stressful እንዳትሆኝ ተጨነቅኩኝ።
ህይወት ደህና አይደለሁም። አዎ
ምክንያቱም አንዳንድ ጊዜ ሰዎች ጤነኛ ናቸው ደህና ናቸው ብለን ስናስባቸው ድንገት እናጣቸዋለን። ድንገት የሆነ ቦታ ላይ እንሆ እናገኛቸዋለን እና እንደዛ እንዳይሆን ግዴታ እህቴ ያለችበትን ነገር እንዲያውቁ ተመልካቾቼ ደህና መሆኗን ግን ደግሞ የእናንተን እገዛ እንደምንፈልግ፣ ከተመለሰልን እሰየው ደስ ብሎን እንቀጥላለን።
አይ ደህና ነኝ። በፍጹም ኧረ ደህና ነኝ።
ካልተመለሰልን ደግሞ አዲስ የከፈትነው የ YouTube channel አለ። እሱን subscribe እያደረጋችሁ ወደ ነበረችበት ሳይሆን ከነበረችበት በተሻለ ደረጃ ላይ ሆና የተሻለ ስራ ሰርታ ህዝብና ልጅ ቤተሰቦቿን የምታስተዳድርበት ስራ እንዲሆንላት ስለምንፈልግ ያንንም ያለችበትን ነገር እንድታዩ፣ አለመከፋቷን ሳይሆን አለመጎዳቷን
አዎ ደህና ነኝ በጣም። ኧረ በስመ አብ፣ ኧረ በስመ አብ። ሊጎዳኝ የፈለገ ሰው ይጎዳ አልልም። እግዚአብሔር ለሱ እሱ ፍርድ ይስጥ።
አይባልም።
እኔ አሁን ተጠራጥሬ ዙሪያዬን ጥላዬን ማየት አልፈልግም።
እውነት ነው፣ እውነት።
ጥላዬን ጥላ ማየት በጣም ከባድ ነው አይደል? ጥላ ማየት አልፈልግም። ጥላዬን የሚጠብቅልኝ ፈጣሪ ነው። ልጆቼን ደህና ያርግልኝ ፈጣሪ፣ ቤተሰቤን ደህና ያርግልኝ፣ እናቴን ደህና ያርግልኝ፣ እህቴን አንቺን ደህና ያርግልኝ። በሰላም ሁለት ያርግልሽ።
አሜን።
እርግዝታ የሚል ፕሮግራም በቅርቡ ይመጣል። የአማራትን ነገር አሳያቸዋለሁ። መታለች እናስገባት እንደዚህ ልብስ አስቀይሬ እርጉዚት ብዬ እንዳላስገባሽ
እንደ እርጉዝ ዝም ብለሽማ እኔን አታስገቢኝም።
ምን አማረሽ?
በጣም ብዙ ነገር
እንደዚህ ነኝ። ይኸውልሽ አሁን ያለሁት እንደዚህ ነው። ለጠቅላላ እውቀት ተረጋጊ።
በአንድ ትቀየራለህ።
ኳስ በመሬት ፓስተር ቸሬ፣ ኳስ በመሬት፣ ኳስ በመሬት ነኝ እኔ፣ እግዚአብሔር ይመስገን።
አሜን።
ፓስተር ቸሬም ደውሎ በጣም ከፍ ሊያደርገኝ ስለፈለገ ፈጣሪ ነው ይሄን የሆነው አለኝ።
እውነት ነው፣ እውነት ነው።
በጣም ትላልቅ ሰዎች፣ ባለስልጣናት፣ አርቲስቶች ምናምን ብዙ ጓደኞቼ በስመ አብ አይዞሽ አለን እኛ በደንብ boost እናደርገዋለን አዲሱን YouTube channel ቪዲዮ ላኪልን።
ብዙ ብዙ
በስመ አብ በቃ አይዞሽ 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 ነው አሁንም ጭንቅላት ያለው አይዞሽ ነው። እና ሰው ምንድን ነው በጣም frustrate ያደረኩ ነው የመሰላቸው።
አዎ፣ እውነት ነው። እንዴ አዎ፣ እንዴ
እንዳሰብሽው አንቺም ልክ ነው። መጀመሪያ ግን ልክ ነው ወሰዱብኝ ስላችሁ ስደውል እኮ ውብዬ ጋር የደወልኩት መጀመሪያ ውብዬ ነው ደረሽ ወይ ሲለኝ ነው ቤት ገባሽ ብሎ ሲደውል hello ሲለኝ በቃ hack አድርገውኛል ብዬ ከዛ በኋላ ድጋሜ ደጋግሞ ሲደውል ልጆቹ ነው ሲያነሱ የነበረው።
አዎ፣ አዎ፣
ምክንያቱም ከዛ በኋላ መመለስም አልችልም ማሰብም አልችልም block ስላደረገ ጭንቅላቴ። ግን እግዚአብሔር መልካም ነው። ሌሎቹ መትረፋቸው በጣም ትልቅ ነገር ነው።
በጣም
በነገራችን ላይ ስራችን ቀጥሏል፣ አንቆምም። እኔ እንገዳገዳለሁ እንጂ አልወድቅም።
አይቆም፣ ስራዎች ይቀጥላል አለ።
መደገፊያ ያለኝ በቃ መድኃኒዓለም መደገፊያዬ ነው።
እግዚአብሔር ይመስገን።
ከሱ ቀጥሎ ደግሞ የኢትዮጵያ ሕዝብ በጣም መደገፊያዬ ነው። ልጆቼ መደገፊያዬ ናቸው። እና እኔ ምንም ነገር ባጣ መጨረሻ ላይ ሽንኩርት ሸጬ መኖር እችላለሁ ብዬ የማመን ሰው ነኝ። እና ወድቆ መነሳት ለኔ ብርቅ አይደለም። ድህነትን ታውቂያለሽ፣ በቤተሰብ እናውቀዋለን።
እንዴ በደንብ
ማግኘትንም በቤተሰብ እናውቀዋለን። መስራትንም በቤተሰብ እናውቀዋለን። ስለዚህ ምንም ያስጨንቅ ነገር የለም። I'm not depressed፣ በጣም ደህና ነኝ። ማርያም ነው ይሄ ሸፍኜሽ አይደለም፣ ይኸው ፊቴ ነው። ፊቴ እንዴት ነው? የማርያም fake ሳቅ አይደለም። በቃ መኖሬን ነው ያመሰገንኩት። እኔ ያለሁ አይደል? አዎ።
አለው።
እኔ ቆሜ ያለሁ አይደል? አዎ። እኔ ተርፌ ያለሁ አይደል? አዎ። በቃ የሰው ክፋት ገርሞኛል።
ተፋት
ሁሌ ይገርመኛል የሰው ክፋት ማለት ክፋት አለማድረግ ይቻላል። በጣም መልካም ሲሆኑ መልካም ነገሮች በጣም በእጥፍ ነው የሚመጡትና መልካም ሳይደረግልሽ ግን አንቺ መልካም የሆንሽ ሰው ከሆንሽ በጣም ብዙ መልካም ሰዎች አንቺ ጋር ይመጣሉ። ምን እናግዝሽ አሉ። አይተሻል። አሁን እኮ የሚያግዙ ሰዎች ከበብዙ ተነሳ ቤቴ ድረስ መጥተዋል።
በጣም በጣም በጣም
ቤቴ አንኳኩቶ ብዙ ሰዎች ሊያግዙ መጥተዋል። ባልደረቦች የጨንቋቸው ራሱ የሚገርምሽ በቃ ዝም ብሎ በየር ግፍ እርግፍ የሚሉ ሁሉ እየመሰላቸው እንትን ብለዋል። እና I'm okay ደህና ነኝ። ስላደረጋችሁልኝ ነገር በጣም አመሰግናለሁ። ስለምትረዱኝ አመሰግናለሁ። ከተከፈተ እሰየው፣ ካልተከፈተም እግዚአብሔር መልካም ነው። ጊዜ መልካም ነገር የሚያደርገው አምላክ እሱ ክብሩን ይውሰድ።
እውነት ነው።
ያሳጣኝም በምክንያት ነው።
ስለዚህ የእግዚአብሔርን ውሳኔ መጠበቅ ከእንደገና ደግሞ እንደ ሰው ደግሞ ቁጭ ማለት ስለሌለብን ደግሞ ማድረግ የሚጠበቅብን ነገር እናደርጋለን። አዲሱን link ላይ አስቀምጥላችኋለሁ። ታች comment ላይ pin አድርጌ አስቀምጠዋለሁ መጀመሪያ እንድታገኙት። በዛ እየገባችሁ subscribe እያደረጋችሁ የ YouTube channel ከተከፈተ እሱንም አመስግነን ለመምጣት፣ ካልተከፈተ ደግሞ ይህን የ YouTube channel ደግሞ ከፍ አድርገን በአዳዲስ ስራዎች በተሻለ ነገር እንድትመጣ እናግዛት ነው ምለው። እዚህ አይዞሽ እህቴ
አመሰግናለሁ። አይዞሽ እህቴ አይዞሽ የሚለው
ዘፈኑን ከዚህ እናስቀጥለው።
እንደዚህ እንደዚህ።
ስለዚህ እህቴ ያለችበት ደረጃ ይሄንን ይመስላል።
አመሰግናለሁ፣ አመሰግናለሁ።
አብራችሁን ስለነበራችሁ ከልብ እናመሰግናለን። እህቴ ቢከፋትም አልተጎዳችም፣ ስራዋንም አላቆመችም። ካለችበት በተሻለ መልኩ ወደፊትም ትቀጥላለች፣ አሁንም አለች። ስለዚህ አብራችሁ ለምታግዟት፣ ለምትወዷት፣ ስራዋን ለምታደንቋትና አብራችሁ ላላችሁ በሙሉ ከልብ አመሰግናለሁ። እንደ ታናሽ እህት አመሰግናለሁ።
እናመሰግናለን። እኔም እንደ ታላቅ እህት አመሰግናለሁ። Description እና comment ላይ pin ኡ ላይ ተደርጎ ይቀመጣል link ኡ እና ገባ ብላችሁ subscribe አድርጉት።
የገነት ንጋቱ የልቤ እውነት YouTube channel ን subscribe፣ አዲስ ህይወት ንጋቱንም subscribe፣ ሁሉንም subscribe፣ ሁላችሁም በ comment ደግሞ አይዞሽ እህቴ አብረነን አብረነን እያላችሁ
ቢመለስም ባይመለስም ግቡ። አዎ subscribe፣ መክሊት ሙሉጌታንም subscribe፣ ቅዱስ ሙሉጌታንም አዎ wow ለአዲሱ ዩቲዩብ ቻናሌም ለጊዜው ገነት ንጋቱ ብዬ አጠገቡ የልቤ እውነት ብዬዋለሁ። ከፈለጋችሁ ሌላ ስም አውጡለት፣ የዳቦ ስም፣ ካልፈለጋችሁ በልቤ እውነት አዎ፣ የዳቦ ስም።
የኬክ ስምም ይቻላል። የኬክ ስም። በተሻለ ስራ ልንመጣ አይደለም እንዴ? ከዳቦ ከፍ ብለን በኬክ ስም።
በቃ እናመሰግናለን። ለማንኛውም ስለመጣሽ አመሰግናለሁ። እማዬ ደህና አይደለችም ብዬ ነበር። እግዚአብሔር ይመስገን ደህና ነች። ያው እንታገላለን። ትንሽ ታግዥኛለሽ እንደዛ ኢሜል አድርጌላቸው ነበርና ኢሜሉን እየመለስኩ ነው ያለሁት።
ይቻላል። Okay። ስለዚህ
እንቀጥላለን። እናንተ ቻው። እሺ።
እንቀጥላለን። ማገዝ ባለብኝ ነገር አግዛታለሁ አላልኳችሁ? አሁን ደግሞ ወደዚህ አብረን እንቀጥላለን።
እገዛችን እንቀጥላለን።
አብራችሁ ስለነበራችሁ ከልብ እናመሰግናለን። ቻናሌ Subscribe ማድረግ እንዳትረሱ።
Thank you.
Bye bye።
Subscribe አድርጉ አደራ። ቻው።
በቃ እሱን እያደረግን ሌላውን እንጨርሳለን።